ያልተገደበ የበጎ ፈቃድ አገልግሎትን ባህል በማድረግ በስርዓተ ትምህርት ተቀርጾ ለትውልድ ማስተላለፍ እንደሚገባ ተገለጸ። ከጊዜ ወደ ጊዜ እየጨመረ የመጣውን የበጎ ፈቃደኞች ቁጥር በማሳደግም ለሀገር እድገት የሚኖረውን አበርክቶ ማጉላት ይገባል ተብሏል። ተጨማሪውን ቤተልሔም ሰለሞን ትነግረናለች።
ዜጎች ማህበራዊ ኃላፊነታቸውን የሚወጡበት አንዱ መንገድ የሆነው የበጎ ፍቃድ አገልግሎት እንደ ሀገር ከ2002 ዓ.ም ጀምሮ በስፋት እየተተገበረ ይገኛል። ይህን አገልግሎት ዘላቂ ለማድረግና ሁሉም የማህበረሰብ ክፍል ተሳታፊ እንዲሆንም በየዓመቱ በተለያዩ ዘርፎች የክረምት ወራት የበጎ ፍቃድ አገልግሎት በንቅናቄ ይካሄዳል። ዘንድሮም ከ34 ሚሊዮን በላይ በጎ ፈቃደኞች የሚሳተፉ ሲሆን 26 ቢሊዮን ብር የሚገመት አገልግሎትን ይሰጣሉ ተብሎም ይጠበቃል። የበጎነትን መልካም ውጤት የሚናገሩት በሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ብሔራዊ ዜግነት አገልግሎትና የበጎ ፍቃድ አገልግሎት ማስፋፊያ መሪ ስራ አስፈጻሚ አብይ ኃይለ መለኮት በየዓመቱ በዘርፉ የሚሳተፉ በጎ ፈቃደኞች ቁጥር እየጨመረ መምጣቱን ይገልጻሉ።
የበጎ ፈቃድ አገልግሎት አሁን እየተለመደ ነው። በርካታ ወጣቶች አገልግሎት እየሰጡ ነው። እየሰፋ በጉጉት የሚጠበቅ ነው። በክረምትም በበጋም አለ አገልግሎቱ ዓመቱን ሙሉ። በተለይ ደግሞ በክረምት አሁን ልክ እንደዚህ መንግስትም ትኩረት ሰጥቶት አስፈላጊውን ነገር አመቻችቶ በጎ ፈቃደኞችም ተዘጋጅተው በሚፈልጉት መልስ አገልግሎት ለመስጠት በጣም ከፍ እያለ መስኩም እየሰፋ እየሄደ ነው ማለት ነው።
እንደ ሀገር የማይተካ ሚና ያለውን የበጎ ፍቃድ አገልግሎት በክረምት ብቻ ሳይሆን በበጋ ወራትም ቀጣይነት ባለው መልኩ ማካሄድ ያስፈልጋል የሚሉት መሪ ስራ አስፈጻሚው ይህንን ለማሳካት ደግሞ መደረግ አለባቸው ያሏቸውን ሀሳቦችም ያነሳሉ።
መዋቅር አለው የበጎ ፈቃድ፣ ግን ከዛ ባለፈ ደግሞ በደንብ በተደራጀ መልኩ የሚሰራበት፣ ባህል የሚሆንበት፣ በተጓዳኝ ከትምህርት ስርዓቱ ጋር ተገናኝቶ የሚሰራበት፣ በጎ ፈቃደኞች ፈልገው እንዲመጡ የተለያዩ አሰራር የሚዘረጋበት ያስፈልጋል። እንደዚሁ ደግሞ የዚህ የበጎ ፈቃድ አገልግሎት አበረታች በሆነ መልኩ እንዲመጣ የፖሊሲ environment መቅረጽ ያስፈልጋል። ያሉትን ማሻሻል ያስፈልጋል። አሁን የብሔራዊ የበጎ ፈቃድ ፖሊሲ የለንም ነበረ። እሱ ዝግጅት እየተካሄደ ነው። ስለዚህ አንዱ እየተሰራ ያለ እንደዚህ አይነት ነገሮች ሲፈጠሩ ሌሎች ሀገሮች ላይ የምናያቸውን በጎ ፈቃድ ይመጣል ማለት ነው። እድሜ ሳይገድበው መደበኛ በሆነ መልኩ ቀጣይነት ባለው መልኩ በጎ ፈቃድ አገልግሎት ይሰጣል።
መሪ ስራ አስፈጻሚው እንደሚሉትም በጎ ፈቃደኞች በማህበራዊ ጉዳዮች ላይ ከፍተኛ ተሳትፎ በማድረግ ለሀገር እድገት ያላቸው ሚና አይተኬ እንደመሆኑ ከዘመቻ ንቅናቄ የተሻገረን አሰራር ማበጀት ይገባልን ባይ ናቸው።
Even አሁን በጎ ፈቃደኞች contribute ማድረግ ይችላሉ ለዓለም። አሁን የ SDG ውን ብንወስድ ዘላቂ ልማት ግብ ላይ የእነሱ ሚና ቀላል አይደለም ተብሎ ታስቦ የተሰራበት ነው፣ እንደ አንድ እንትን ማለት ነው። ስለዚህ ልክ እንደዛ ለሀገር እድገትም ደግሞ እንደ አንድ ክንፍ ማየት እንችላለን። በመደበኛው ስራ፣ በ regular ስራ ያላከናወናቸውን ያልተሸፈኑ ስራዎችን በዚህ በበጎ ፈቃድ volunteer በሆነ ሁላችንም ስራ አለን። ከዛ ባሻገር ግን ተቆርሰን ጊዜያችንን፣ ጉልበታችንን፣ እውቀታችንን ያለንን ጊዜ ቆርሰን ለሰው ማካፈል የምናካፍልበት የበጎ ፈቃድ አገልግሎት ስለሆነ፣ መርሁም ነፃ አገልግሎት ስለሆነ በዛ ስናደርግ ይሄንን ነገር ወደ አሰራር ስናመጣው ከፍ እያለ ይሄዳል።
የዘንድሮ የክረምት ወራት በጎ ፍቃድ አገልግሎት በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ በሀገር አቀፍ ደረጃ በይፋ መጀመሩም ይታወሳል።